ሰላም የተወደዳችሁ ተመልካቾቻችን፣ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። አሜን ቲቪን ምርጫችሁ አድርጋችሁ የተከታተላችሁን ስላለ ከልብ እናመሰግናለን። ሰብለ በቀለ ነኝ፣ አብሬያችሁ ቆይታ አደርጋለሁኝ። ዛሬ በአንድ ርዕሰ ጉዳይ ከእናንተ ጋር ቆይታ እናደርጋለን። በዚህ በሐምሌ ወር በአዲስ አበባ ከተማ ታገኙ ዘንድ ሩጡ በሚል መሪ ቃል ትልቅ ሩጫ ተዘጋጅቷል ማለት ነው። ከዚህ ጋር ተያይዞ እንግዲህ ከዚህ ቀደም መግለጫ ሲሰጥ ነበር። ነቢይ ዘነበ ግርማ እንዲሁም ፓስተር ጻድቁ እንዲሁም Apostle ጆን በተገኘበት መግለጫ ሲሰጥ ነበር ማለት ነው። እና ይህንን አስመልክቶ ከተገኝተዋል ሁለንተናዊ የወንጌል አገልግሎት ዋና ዳይሬክተር እንዲሁም ደግሞ ከተገኝተዋል ሁለንተናዊ የወጣቶች አገልግሎት ድርጅት የልማት አገልግሎት ድርጅት መስራች ከሆነ ከወንድም ኢዮብ ጋር ቆይታ አደርጋለሁ። ኢዮብ እንኳን ደህና መጣ።
እንኳን ደህና ቆየሽን ሰብሌ።
ሁሉ ሰላም ነው?
ሁሉ ሰላም።
እንዴት ነው ቆይታ?
ቆይታ እጅግ በጣም መልካም ነው። እግዚአብሔር የተባረከ ይሁን።
አሜን አሜን። እንግዲህ ተገኝተዋል በጣም ወሳኝ የሆነ ሁሉም ወጣቶች፣ ሁሉም ክርስቲያኖች፣ ሁሉም ኢትዮጵያውያን ሊሳተፉበት የሚችል እንግዲህ መርሃ ግብር አዘጋጅተዋል ማለት ነው። እና ወደ ሩጫው ከመግባታችን በፊት ተገኝተዋል ሁለንተናዊ የወንጌል አገልግሎት I think እንትኑ ራሱ የተለየ ነው፣ ትንሽ unique ነገር ናት ተገኝተዋል የሚለው ሀሳብ ማለት ነው። እና ከርዕሱ ተነስተን ተገኝተዋል ሁለንተናዊ አገልግሎት ምንድን ነው የሚሰራው፣ ምንድን ነው የሚያደርገው የሚለውን እንቃኝ።
እሺ፣ አመሰግናለሁ ሰብሌ። ተገኝቷል ሁለንተናዊ የወንጌል አገልግሎት ከተጀመረ ከ10 ዓመት በላይ ነው። More በዚህ ሸገር ዙሪያ አለም ገና የሚባል ከተማ ላይ በደንብ እየተሰራ ያለበት ከአብያተ ክርስቲያናት የተወጣጣን ወጣቶች በተለያየ በራሳችን ሙያ የምንሰራ ሰዎች ነን ያለ ነው። ለወጣቶች more በቡና ቤት ሰራተኞች እና በሱሰኞች በጎጂ ሱስ ልማድ ውስጥ ላሉ፣ በቤተ ክርስቲያን ውስጥም ሆነው ደግሞ ከቤተ ክርስቲያን ውጭም ላሉ ወንጌል የምናደርስበት እግዚአብሔር የከፈተልን ትልቅ በር ነው። ተገኝቷል ማለት ያው ሙሴ በሕግ ነቢያት ስለሱ የጻፉለት የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል ከሚለው በጣም ከከበረ ከእግዚአብሔር ቃል እየወጣ ነው። ይሄ ቃል በልባችን ሲመጣ ሲጀመር በሱስና በስራት ካለ ከአንድ ከጓደኛዬ ጋር አብረን ከምንኖር ሰዎች ጋር ነበር እና ከብዙ ጊዜ በኋላ በምንኖርበት ወጣቶች ስትሆኑ በምናሳልፍባቸው የተለያየ የህይወት ጎዳናዎች አለ እና በዛ በምናሳልፈው በጎጂ ሱስ ውስጥ በነበርን ጊዜ፣ መጥፎ ልማድ ውስጥ በነበርን ጊዜ አብረውን ያሳልፉ የነበሩ ሰዎች አሉ። ከዛ ውስጥ መካከል ላይ ብዙ ጊዜ እንደብሎ በጣም ሰክሮ የጠየቀኝ ጥያቄ ነው ለዚህ የተገኝቷል መሰረት የጣለው። እና ለውጣችንን ካየ በኋላ ያለንበትን ነገር የህይወታችን አቅጣጫ እንደተቀየረ የገባው ሳይጠጣ ሳይሰክር ያልጠየቀኝ ነገር ግን ሰክሮ መንገድ ላይ አግኝቶ የጠየቀኝ ጥያቄ ነው። ምን አግኝተህ ነው የጠየቀኝ። ደግሞ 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 የጠየቀኝ እና ያገኘሁት ደግሞ እኔ ህይወቴን የለወጠው ወይ ሚስት ወይ ልጅ ወይ ደግሞ ያለኝ መኪና አይደለም የለወጠኝ እና የተለወጥኩበት ትክክለኛ ነገር የለወጠኝ ቅድም የተናገርኩት የከበረው የእግዚአብሔር ቃል ሙሴ በሕግ ያገኘው ነቢያት ስለሱ የጻፉለት የዮሴፍ ልጅ እኛን ለማዳን የመጣውን ኢየሱስን አግኝተነዋል። ስለዚህ ይሄ የተገኘውን ኢየሱስን ነው ለዚህ ልጅ መልስ እንዲሆን እግዚአብሔር ያቀበለኝ የከበረ ቃል ነው። የተገኘው ኢየሱስ ነው። ይሄ የተገኘው ብዙ ሰዎች ገንዘብ መፍትሄ ብለው ወይም ደግሞ ስራ መፍትሄ አገኘን ብለው የሚያርፉበት ጊዜ አለ እና ያ መፍትሄ ግን መፍትሄ ሳይሆንላቸው ቀርቶ አይተናቸዋል። አገኘን ያሉትን ማተው። ይሄ ግን አንድ ጊዜ ከ2000 ዓመት በፊት የተገኘው ኢየሱስ ለዘላለም ለየትኛው መፍትሄ ሆኖናል። ስለዚህ የተገኘው ይሄ የማይጠፋ የከበረው ኢየሱስ ክርስቶስ።
አሜን።
ስለዚህ ተገኝቷል ብለን የምናወራው ተገኝቷል ካለ ከበስተጀርባው ኢየሱስ አለ ማለት ነው። ከሎጎውም ከስሙም በላይ የለወጠ የሰውን ታሪክ የሚለውጥ የዘላለም አምላክ የሆነ ኢየሱስ እንዳለ የምንናገርበት የምናውጅበት እውነት ነው።
እንግዲህ በጣም 10 ዓመታት በጣም ብዙ ነው። በተለይ ደግሞ እንዳልከኝ ለዚህ ሁሉ ራዕይ መነሻ የሆነው ጓደኛችሁ በሱስ ውስጥ ገብቶ የእናንተን መቀየር ሲያይ የዚህ ሁሉ የለውጣችን ምክንያት ክርስቶስ ነው በሚል ሀሳብ ለሌሎችም ለመድረስ አስባችሁ ነው የተነሳችሁበት። 10 ዓመት ደግሞ ብዙ ስራ እንደሰራችሁ ተስፋ አደርጋለሁኝ እና እንግዲህ ብዙ ጊዜ focus አድርጋችሁ የምትሰሩ የብዙ ወጣቶችንም ህይወት እያዳናችሁ ነው ያላችሁት በሱስ ውስጥ ያሉትን፣ እንደገና ደግሞ በተለያዩ በቡና ቤትም የሚሰሩ እህቶችንም ከማዳን አንጻር ማለት ነው። እና በጣም ትልቅ ስራ እየሰራችሁ ነው ያላችሁት። እንደው ምናልባት ምን ያህል የችግሩን ከባድነት አይታችኋል? በዚህ 10 ዓመት ውስጥ ምን ያህል ከባባድ ችግሮች አይታችኋል? እህቶችን፣ ወጣቶችን ስትደርሱ በዚህ አገልግሎት ውስጥ በመሰማራታችሁ ያገኛችሁት እኛ ያልተረዳነው ነገር እናንተ ጋር ያለ ነገር ምን አለ?
ይሄ አገልግሎት ዝም ብለን ብናይ በየቤቶቻችን የሚያንኳኳ ችግር ነው። እንደ ትልቅ በሽታ ነው የምናየው። ምክንያቱም በአንድ ቤት ውስጥ አንድ ሰው ቢጠፋ ወይ የአክስት ልጅ ወይ አካባቢ ብንጠይቅ አንድ በእንደዚህ አይነት ጎጂ ሱስ ውስጥ ወይም ደግሞ ልማድ ውስጥ የሚኖር ሰው አለ። ከዛ ባለፈ ደግሞ በደንብ የምናስተውለው እነዚህ ሰዎች ቤተ ክርስቲያን ውስጥም ዘልቆ የገባበትን ጊዜ ማየት አለብን። አሁን እዚህኛው ጊዜ ላይ ስለምናገለግል ወይ ቤተክርስቲያን ስለምንመላለስ ከዚህ ነገር የጸዳ ነው ማለት አንችልም። ቤተክርስቲያን ውስጥ ሆኖ እየተመላለሰ በቅጡ አገልግሎት ጀመርኩ የሚል ግን ህይወቱ በብዙ አይነት እስራት ውስጥ ያሉ ብዙ ሰዎች አሉና ያው ይሁዳም ከጌታ ጋር ከርሞ ነገር ግን በአንድ ገንዘብ በመውደድ ውስጥ የነበረ ስለሆነ መቆየቱ ብዙ የሚደብቀው ነገር በቤተክርስቲያን ሽፋን በአገልግሎት ሽፋን ቢኖርም more አንደኛ ቤተክርስቲያን ውስጥ ላሉ ሰዎች በደንብ ትኩረት እንዲሰጥ እንደሚያሻ አይተናል። ከዛ አልፈን ደግሞ ከተማው ላይ ከቤተክርስቲያንም አልፈን በከተማው እንደ ሀገር ወጣቶች የሚውሉበትን የሚኖሩበትን ይሄ የምዕራባውያን ተጽዕኖ ምን ያህል እንደገዛን ካለባበሳችን፣ ከወሬያችን፣ ከድርጊታችን። ስለዚህ በእነዚህ ነገሮች ተወጥረን ካለን አልፈን ልማዳችን፣ ህይወታችንም style ኣችንም እነሱን ወደ መምሰል ነው የሚመጣው። ስለዚህ ሙዚቃዎቻቸውን ብናይ፣ ፊልሞቻቸውን ብናይ ለዚህኛው ሱስ የሚዳርገን ብዙ ነገር እንደሚከፍትልን አይተናል። ስለዚህ እነዚህን ሰዎች more ከየትኛውም ነገር ወይም ደግሞ ከሀገር በደንብ እንድንታደጋቸው በር የሚከፍትልን ነገር አይተናል። ለምሳሌ ከወንጌል ውጭ ነው እያወራ ያለሁት። ከወንጌል ውጭ በጤና ሰው አይምሮ ከተፈወሰ አምራች ዜጋ መሆን ይችላል። ጤነኛ ከሆነ፣ ማሰብ ከቻለ፣ ማስተዋል ከቻለ፣ ሌላ የሚገዛው ነገር ከሌለ በደንብ አብልጦ ለሌሎች የሚሆነውን ነገር ማዘጋጀት ይችላል። ስለዚህ ሰው አይምሮ ከተለወጠ ሀገር ይለወጣል ብለን እናስባለን። በሱስ ካልተያዘ፣ በብዙ ነገር ካልተጠመደ አልፎ ለሀገርም ለቤተሰብም ደግሞ ለራሱም ለሚመጣውም ትውልድ ደግሞ የሚያልፍን ስራ ይሰራል ብለን እናስባለን። ስለዚህ አሁን ትውልድ የተያያዘበት መያዝ ከየትኛውም ችግር በላይ ነው ብለን ነው የምናስበው። ቡና ቤት ውስጥ ያሉ ሰዎችን አብዛኞቻቸውን ስናይ ከቤተሰቦቻቸው የመጣ ችግርን የሚቋቋሙበት መንገድ ሲያጡ ህይወታቸውን ማሸነፍ በተለያየ ነገር ውስጥ የተጠመዱ ነው። ለሱ የመውጫ መንገድ ሲያጡ የገቡበት እንጂ ከ50% በላይ ካየናቸው ችግር ያስገባቸው እንጂ ወደውት የገቡ እንዳልሆኑ መረዳት ችለናል። ስለዚህ ለነሱ ያለን አመለካከት እንኳን በደንብ መቀየር እንዳለበት አይተናል። ምክንያቱም ስናያቸው የምንሰጣቸው ምላሽ፣ treat የምናደርግበት መንገድ የተሳሳተ እንደሆነ በደንብ የታወቀ ነው። ዝም ብለን ተጠግተን ብናያቸው ግን በጣም የሚያሳዝን ህይወት ያላቸው ብዙ ሰዎች አሉ።
ምናልባት እንደው የገጠመ ነገር ካለ ያው support ም ስለምታደርጉ እንዲህ አይነት ሰዎችን።
እኔ አሁን ይህንን ነገር ሳስብ መጀመሪያ የጀመርኩት ኢትዮጵያ ውስጥ አይደለም። ለስራ ውጭ ሀገር ሆኜ ወደ ዱባይ አንድ ሰፈር አለ፣ የኢትዮጵያን ሴቶች በጣም በሚያሳዝን ሁኔታ ውስጥ የሚኖሩ እና ለስራ ጉዳይ ነው እየተንቀሳቀስኩ ስኖር ያየኋት እና የ16 ዓመት ልጅ ነው የምትሆነው በትክክል። እና የምትወጣው የምትኖርባቸው አካባቢዎች በጣም ይሄ የአፍሪካ ትልልቅ ሰዎች ናቸው physically በጣም እና ምን እንደምትሰራ እንኳን አይታወቅም። ለምን ነው እኔን ልታስገባ ለዚህ ስራ እና ሻይ ቡና በል ብላ የተናገረችኝ እና ሳያት በጣም በእውነት አሳዝናኛለች። እና ምንድን ነው የምትሰሪው አልኳት። የሺሻ ቤት የሚመስል ነገር ግን ከሺሻ ቤት ያለፈ ደግሞ ሌላ ስራ የሚሰሩ እህቶች እንዳሉ የታወቀ ነው። እና ስጠይቃት በጣም ልብ የሚነካ ነገር ነው የተናገረችኝ። አይ እኔ የምሰራው ይሄን ነው፣ የመጣሁበት ዓላማ ይሄ አልነበረም። ለቤት ስራ ነው የመጣሁት፣ ግን ያ የቤት ስራ እንዳልሆነ ገባኝ፣ አልተሳካልኝም። ስለዚህ ቤተሰቦቼ መሬት ሸጠው ነው የላኩኝ። በጣም remote፣ በአማርኛ እንኳን በደንብ መግባባትም አንችል ነን። በጣም ከ remote area ነው የመጣችው። ስለዚህ ለምንድን ነው አሁን ብመለስ ቤተሰቦቼ ይሄንን ቢያንስ የሸጡትን መሬት መክፈል አለብኝ። እዚሁ እንዳልሰራ የሆነ ፈቃድ አለ፣ በዚህ ተከልክያለሁ። ስለዚህ ምንም ማድረግ አልችልም። ስለዚህ ይህንን እያደረግኩኝ ቤተሰቦቼን እደጉማለሁ። ያለባትን ችግር ነገረችኝ እና በጣም ያሳዘነኝ 20 ድርሃም የሚባል ነው የሚከፈላት አንድ ጊዜ፣ እና ህይወቷ የተበላሸው፣ ህይወቷን እያበላሸች ያለችው ፈልጋ እንዳልሆነ ገብቶኛል። ስለዚህ እንደዚህ አይነት ሰዎች እዛ አካባቢ ግልጽ የሚያወሩን አገኘን እንጂ እዚሁ አካባቢዎቻችን ላይ ብዙዎቹ የተጠመዱ፣ ከዛ በኋላ በተጀመረው በአሰራር አይተነዋል። አብዛኞቹንም ስናናገራቸው መባለግ ፈልገው አይደለም፣ መተኛት ፈልገው አይደለም፣ ስጋቸውን መሸጥ ፈልገው አይደለም፣ አይምሯቸውን መሸጥ ፈልገው አይደለም። የሚያስፈልጋቸው የሆነ ነገር ስለነበረ ነው። ስለዚህ ለእነዚህ ሰዎች አስፈላጊ የሆነ ሌላ መንገድ ሊከፈትላቸው ይገባል። ቤተክርስቲያንም መንግስትም በብዙ እየሰራ እንዳለ ባስብም ካለው ችግር አንጻር በጣም ያነሰ እንደሆነ አይቻለሁ ማለት ነው።
እንግዲህ ተገኝቷል፣ እንግዲህ ብዙ ስራ እየሰራ እንዳለ ነግረኸኛል ማለት ነው። እና በማህበረሰቡ ውስጥ እንዲሁም ደግሞ በቤተክርስቲያን ደረጃ ምን አይነት ውጤት አምጥታችኋል? ምን እንዲህ አንድ ሁለት ብለህ የምትነግረኝ ነገር ምን አለ?
እሺ፣ እንደው ተገኝቷል እንደ ዓለም ገና ወይም ደግሞ እንደ አካባቢ ብቻ ሳይሆን ከዛ ያለፈ ትልቅ ስራ ሰርቷል ብለን እናምናለን። በእነዚህ 10 ዓመት ውስጥ ወንጌል ላልደረሰባቸው ቦታዎች ላይ እዛው አካባቢም ላይ ላሉ በደንብ ወንጌልን ተነግሯል። ባልተለመደ አይነት መንገድ ብዙ ነገር ሰርተናል። ከዛ አልፎ እንደ ማህበረሰብ ችግር በነበረበት ጊዜ ታስታውሻለሽ፣ ይህ በኮሮና ጊዜ ሰው ሁሉ ወደ ቤቱ የገባበት ነው። በዛ ላይ አንዳንድ ደጆች ተዘግተዋል። ብዙ ነገር ምግብ መብላት ለማይችሉ ሰዎች ከዛ ከነበሩ ከመስተዳደሩ ጋር ለ2 ወር ያለማቋረጥ በየቀኑ ሲመግብ ከርሟል። ምክንያቱም ተደራሽነት የቤተ ክርስቲያን ዋና አጀንዳዋም ስራዋም ያም ስለሆነ፣ እኔ አሁን እንደ ዓለም ገና ሙሉ ወንጌል ቤተክርስቲያን ወክዬ ሌሎቻቸውም ደግሞ ከቤተክርስቲያናቸው አምጥተው ብዙ በማይቆጠር ደረጃ እንደዛ አድርገን፣ ምክንያቱም የቤተ ክርስቲያን ዋናዋ ስራ ማብራት ስለሆነ ለዚህ ለጨለመው የምንነግረው የከበረ ወንጌል አለ። ከወንጌላችን ጋር ደግሞ ጎን ለጎን ደግሞ መሄድ ያለበት ሁለንተናዊ የሆነ አገልግሎት ያስፈልጋል። ሰው ለበረደው ሰው የምናሞቅበት ልብስ ልንሰጠው፣ ለራበው ልናበላው ሁለንተናዊ የሆነ አገልግሎት ያስፈልጋታል። ይሄ የቤተ ክርስቲያን የመኖሯ ስራ ነው። ከወንጌል ቀጥሎ ለትውልዱ ማድረግ ማበርከት ያለባት ነገር ስለሆነ ብዙ ሱሰኞችን ያገኘንበት በየቦታው ላይ እንደዚህ አይነት ፕሮግራም እናደርጋለን። የደከሙ ሰዎች ስናገኝ፣ ግራ የገባቸው፣ አሁን ለምሳሌ እንደ መጀመሪያኛ ስናደርግ ቅድም እንዳነሳሁልሽ ምን አገኘህ ያለኝ ልጅ ያገኘሁትን ኢየሱስን ለመንገር ጊዜ አጥቻለሁ። እሱ ሰክሮ ነው የጠየቀኝ፣ ሰክሮ ጠይቆኝ የጠፋው። ከዛ እሱን ለማግኘት ብፈልግ ያገኘሁትን ኢየሱስ የመንገሪያ ጊዜ አላገኘውም። ስለዚህ ምንድን ነው ያደረግነው? አካባቢያችን ላይ ሳይሰክሩ የሚጠይቁን ሰዎች ቢኖሩ ጥሩ ነበረ። ግን ስላልሰከሩ አልጠየቁንም ማለት መፍትሄያችን ያገኘነውን ነገር አልገባቸውም ማለት አይደለም። ስለዚህ ለእነዚህ ሰዎች ያገኘነውን እውነት የገባንን ኢየሱስን ልናካፍላቸው ይገባል። ለዚህ ነው ሆቴል እየጠራናቸው፣ ወጣቶች ማዕከል እየጠራናቸው። ጉዳያችን የማብላት ጉዳይ አይደለም፣ የማጠጣት ጉዳይ አይደለም፣ አንድ ቀን አጠጥተን መለወጥ አይደለም። ስለዚህ በቋሚነት በቀጣይነት የሚሰሩ ብዙ ስራዎችን እየሰራን እየጠራናቸው ያገኘነውን ኢየሱስን እየነገርናቸው መውጣት እንደሚችሉ ደግሞ ከሱስ ከእስራት ከቡና ቤት ህይወት መውጣት እንደሚቻል ደግሞ እያሳየናቸው ህይወታቸው የተለወጡ ሰዎችን ምሳሌ አድርገን እያቀረብንላቸው ብዙዎቹን ወደ ቤተክርስቲያን መልሰናል። ካመጣናቸውም በኋላ እኛ ጋር አይደለም የምናቆየው፣ ላሉት ቤተክርስቲያን ነው የምንሰጠው። በደንብ በጥሩ ደግሞ እየያዙልን ስላሉ ለዚህ እግዚአብሔር እናመሰግናለን። እና የቤተክርስቲያን አጀንዳዋ ጨው መሆን ነው፣ ብርሃን መሆን ነው። የምትሆነው ደግሞ አንድ አዳራሽ ውስጥ በምትሰራው ስራ ሳይሆን ከአዳራሽ መውጣት ይጠበቅብናል ብዬ አስባለሁ። መሄድ ነው ወንጌል ሂዱ ነው የተባለው እና የምንሄደው ወንጌልን ይዘን እንደ ውጭዎቹ ሚሽነሪዎች ደግሞ ለትውልዱ የሚያስፈልገውን ይዘን ልንንቀሳቀስ ይገባል ብዬ አምናለሁ።
በጣም መልካም። እንግዲህ ከአንተ ጋር እንድገናኝ ያደረገኝ ታገኙ ዘንድ ሩጡ አይደለ? ታገኙ ዘንድ ሩጡ በሚል መሪ ቃል እንግዲህ የሩጫ መርሃ ግብር ተዘጋጅቷል ማለት ነው። ሐምሌ 28 ሩጫው ይደረጋል። እንግዲህ ታገኙ ዘንድ ሩጡ የሚለው እስኪ ከሀሳቡን እንገናኝ። ምንድን ነው የምናገኘው የሚለውን ሩጫውን በእርግጥ ተቀብለናል። ምን ለማግኘት እንሩጥ? ምንድን ነው target ኣችሁ?
ትክክል። አንዳንዱ የሚያገኙትን ሲመጡ ቢያዩት መልካም ነው። ከተሮጠ መገኘት ያለበት የሆነ ነገር አለ ብለን እናስባለን። ህይወትም ሩጫ ነው፣ አገልግሎትም ሩጫ ነው። በሁሉ በመስኩ የሚሮጥበት ጊዜ ነው። More አሁን ደግሞ ላለንበት ለዚህ season የሚሮጥ ስለሆነ፣ ግን የሚሮጥበት መጨረሻ ላይ ግን ብድራት እንዳለው፣ ብድራቱን ትኩር ብሎ ደግሞ መሮጥ እንዳለበት እናስባለን። ስለዚህ አሁን እኛ የምንሮጥለት የሆነ ያገኘነው ነገር አለ። ያገኘነው ነገር ምንድን ነው? ነፃ የምናወጣው ትውልድ አለ ብለን አምነናል። ምክንያቱም ቅድም እንደተናገርኩት ይሄንን ህብረተሰብ የሚለውጠው የአመለካከት ለውጥ፣ የአስተሳሰብ ለውጥ እንደሆነ ገብቶናል። ስለዚህ በአደባባይ ላይ አንድ የምናወግዘው ነገር አለ። ትውልዱን የያዘ፣ ሮጦ ሮጦ የማያሸልም፣ ይብሱንም ደግሞ ሽልማት ብሎ የሚሰጠን ሞት፣ ውድቀት የሆነ ነገር አለ። ከሱ ወደ ሌላ ደግሞ ወደ ተሻለ ሩጫ እንግባ የሚል ነው። ይቻላል። በመሮጥ ማሸነፍ ይቻላል። በመሄድ በመስራት ማሸነፍ ይቻላል። ስለዚህ በአደባባይ ላይ የሱስን አስከፊነት የምናወግዝበት ነው። የምናወግዘው ነገር ካለ ደግሞ የምናገኘው ነገር መኖር አለበት። ስለዚህ ይሄ በአንድ ቀን በሩጫ የምንሰራው ነገር አይደለም። ከሩጫ ባለፈ በቀጣይነት እንደሚሄድ ትልቅ ስራ እንዳለበት፣ ግን የዛለት የመሰረት ድንጋይ የምንጥልበት፣ የምናወግዝበት፣ ለመፋታት የምንቆርጥበት፣ ትልልቅ መልእክቶች የሚተላለፉበት፣ በጣም የከበረውን ደግሞ የዚህ ሁሉ ለውጥ የሆነውን የእግዚአብሔርን ቃል የምናወራበት የከበረ ጊዜ ነው። የሚያገኙት የተገኘውን እውነት ነው። ያ እውነት ደግሞ በጣም እርግጠኛ ሆነን የምናገረው የእኛን ህይወት ለውጦ አየነው እኮ አይደለ? ብዙ ሰዎች እኮ ምን አገኛችሁ አሉን። ስለዚህ የሚለውጥ፣ የተለወጥንበት፣ እነሱም ደግሞ ቢያገኙት ደግሞ የሚለውጣቸው የከበረ መፍትሄ ያገኛሉ። ይሄ የተገኘውን ጌታ የሚገናኙበት፣ ደግሞ አበክረው ደግሞ ጠንክረው መጣል ያለበትን የሚጥሉበት የከበረ ጊዜያቸው እንደሆነ ለማሳወቅ እወዳለሁ።
ምናልባት በመግለጫውም ላይ አይቻለሁኝ፣ ያው አግኝተው ደግሞ ሌሎች ትውልዶችም ደግሞ ወደዚህ በረከት እንዲመጡ ምሳሌ የሚሆኑ ሰዎች ናቸው join ያደረጉት። ነቢይ ዘነበ ግርማ አለበት፣ እንደገና
ፓስተር ጻድቁ።
ፓስተር ጻድቁ።
እያሳሳቁ ሲያወሩት ነበር።
አዎ፣ እንደገና ነቢይ ጥሌም አለበት አይደለ? መግለጫ ሲሰጥ እያየሁኝ ነበር፣ ሀሳቡን share ሲያደርግ ነበር፣ ሰዎች join እንዲያደርጉ ማለት ነው። እና እንደው ምናልባት የእነሱስ አስተዋጽኦ እንዴት ነው? ነቢይ ዘኔ እንግዲህ ብዙ ወጣቶች ይከተሉታል። ብዙ ደግሞ በሀገራችን ላይ ባለው መንፈሳዊ እንግዲህ በቤተክርስቲያን ደረጃ ተጽዕኖ እየፈጠረ የሚገኝ አገልጋይ ነው። እና ከተናገሩት ነገር እንደው አንተም ደግሞ በግል ይህንን ራዕይ share ስታደርጋቸውም ደግሞ ምን አግኝተሃል ከነሱ? ደግሞ ሌሎች ሰዎች በሩጫው ቀን ሲመጡ ምን እንድናገኝ ትገፋፋናለህ?
በጣም የገረመኝ የዛ ዕለት የሂልተን ሆቴል ላይ መግለጫ ስንሰጥ ፓስተር ጻድቁም የተናገሩት ነገር ነበረ እና በዛ ዘመንም ለካ በሱስ የመያዝ እድል ነበረ። ደግሞ በመካከል ደግሞ እነ ነብይ ዘኔ ደግሞ ሲያሳልፉ ደግሞ በጣም የተናገሩትን ነገር ስናይ ይሄ ትውልድ ተሻጋሪ ለካ በሽታ ነው የሚልን ነገር አይተናል። ስለዚህ በዛ ዘመን ላይ አሁን እነዚህ ሰዎች የጽድቅ ምሳሌዎቻችን ናቸው። ፓስተር ጻድቁን ብናያቸው በ50 ዓመት በወንጌል ላይ ጠንክረው የኖሩ ሰዎች ናቸው። ብድራታቸውን ትኩር ብለው አይተዋል። ብዙ በግልም ለማግኘት ሞክሬያለሁ። ብዙ ዋጋ የከፈሉ ናቸው። ጸንተው ኖረው ለትውልድ የሚተርፍን ስራ ሰርተዋል። በዚህ ጊዜ ደግሞ ይኸው የምናያቸው እነ ነቢይ ዘኔ፣ እነ ነቢይ ጥሌን ስናያቸው ደግሞ ለትውልዱ ከራሳቸው አልፈው በጣም የጽድቅ ተጽዕኖ እያመጡ ያሉ፣ ትውልድ በሆነ ነገር እንደማይሸወድ በደንብ የሚያደርጉ ናቸው።
Challenge ንም አልፈው መሄድ
በጣም የጠነከሩ፣ የበረቱ፣ የእግዚአብሔርን ሕይወት የሚኖሩ ሰዎች ናቸው። እነሱ ለእኛ ምሳሌዎቻችን ናቸው። ስለዚህ ከነሱ የምንማራቸው የምንወስዳቸው ነገሮች አሉ። ይሄ እስራትና አሁን የምናያቸው ችግሮች እንዳይዘልቁ፣ ከህይወታችን ጋር እንዳይቀጥሉ ማድረግ የምንችልበት ትልቅ ምሳሌዎቻችን ናቸው። ለዛም ነው ነቢይ ዘኔ በጣም የጽድቅ ህይወት ያየንበት ስለሆነ፣ ለዚህም ትውልድ ምሳሌ ስለሆነ የዚህ የ28ቱ የክብር አምባሳደራችን ሆኖ እየጠራ ነው። እነ ነቢይ ጥሌ በፕሮግራሙ ላይ የእግዚአብሔርን ቃል የሚያካፍሉ ናቸው። የሚመጣው ትውልድ ደግሞ ምን ይጠብቅ? በጣም መልካም ነው። ብዙ ነገር ከመስማት ነው አይደለ? የእግዚአብሔርም ቃል ከምትሰሙትና ከምታዩት ተጠበቁ ተብሏል። ስለዚህ የምንሰማውና የምናየውን እንድንቀይር ግን እና ያደርጉናል ብለን እናስባለን። በዛን ቀን እይታዎቻችን እንዲስተካከሉ፣ ከዛም አልፈን ደግሞ ለተለየ እይታ ደግሞ አይኖቻችን እንድንከፍት፣ አንዳንድ መጨፈን ለተገቡን ነገሮች ደግሞ አይኖቻችን እንድንጨፍን የሚረዳን የከበረ የእግዚአብሔርን ፕሮግራም በዛን ቀን እናገኛለን። ይሄ ነገር ደግሞ በአንድ ቀን የሚቆም አይደለም።
ስለዚህ በቀጣይነት ምን አስበናል? በዛኛው ቅዳሜዎች ነሐሴ ሙሉ ቅዳሜ ደግሞ የወጣቶች ካርኒቫል አለን። ይሄ እንደ መክፈቻ ነው የምናደርገው። ምናልባት በብዙ ሱስ ስርዓቶች ላይ ያሉ ሰዎች የምር ፍቅር ይፈልጋሉ። ተጽዕኖ አለ። በጣም ብዙ research ኦችን ማየት እያየን ነበር እና ግቢ ውስጥ የሚማሩ ተማሪዎች አንድ ሶስተኛ ሁልጊዜ በጣም በጭንቀት ነው ያሉት። በጣም የሚገርመው 18% ወጣቱ ራሱን ለማጥፋት ሀሳብ ያለበት ነው። በየጊዜው ራሱን ለማጥፋት የሚፈልግ ወጣት ነው ያለው። አሁን እኮ እንደ ምንድነው እንደ ትልቅ ነገር እየተናገር ብንሄድ ይሻለናል፣ ወዴት እንደምንሄድ እንኳን ወደማይገባን አሁን ካለንበት ከጥቂቷ ችግርና መከራ ተነስተን እኮ እንሂድ ብለን ደግሞ እኮ ሌሎችን እኮ እየጋበዝን ነው። አሁን እኛ እኮ እየጠራን ያለ ነው ወደ ተሻለ ክብር እንግባ፣ መፍትሄ አለ፣ መለወጥ ይቻላል። የተለወጠ ሰው ደግሞ ለትውልድ ይጠቅማል እና እችንም ሀገር ደግሞ የቤተ ክርስቲያንን መልክ ደግሞ ከትላንትና ይልቅ ደግሞ ወደ ከበረው ወደ ተጠራንበት ማንነት እንመልሳታለን የሚል ትግል ላይ ስለሆነ በዛን ቀን የሚመጡ ሰዎች ይህንን ሀሳብ ነው የሚካፈሉት። ከዛ አልፎ ደግሞ እንደ ቤተ ክርስቲያን፣ እንደ ህብረተሰብ፣ እንደ ቤተሰብ አብረን ብንሮጥ ብንገናኝ እየዘመርን የምንሮጥበት እኮ ነው። ኢየሱስ ያድናል እያልን ይለውጣል እያልን አንዳንዶቻችን እኮ የምንገናኝበት የምንተያይበት ስለሆነ በዛን ቀን ብዙ መልካም ነገር እንድንጠብቅ እላለሁ። እንጠብቅ፣ እናገኛለን።
በጣም መልካም። በጣም እንግዲህ ተመልካቾቼ እናንተን መጋብዛችኋለሁ በመገኘት እንግዲህ በመሮጥ አንደኛ በመውጣት ለማግኘት መሮጥ የዘላለምን ህይወት እናገኛለን። በምድር ጤናማ ህይወት መኖር በራሱ አንድ ማግኘት ነው ብዬ አስባለሁ እና ከ challenge ኦቻችን አልፈን ወደ ስኬት ለመሄድ የትኛውንም ሩጫ መሮጥ አለብን። ህይወት ራሱ ሩጫ ናት እንዳልከኝ ቀደም ማለት ነው እና ሩጫው የሚደረገው around ጀሞ ነው። አዎ፣ ጀሞ 3 አካባቢ ነው እና
በጋርመንቷ ደስ የሚል መንገድ
የሚያምር አዲስ ሰፈር ነው አይደለ? ወደፊት ቦሌ ይሆናል የተባለበት አካባቢ ነው።
ከዛም ያልፋል ብለን እናስባለን። የሚቀጥለው በሸገር አካባቢ ነው። በጣም ደስ የሚል ነው። ከታየ
View በጣም ያምራል። አዎ፣ በጣም ያምራል።
የመረጥነው አሁን እዛ ላይ የመረጥነው ያው ከተማችን በብዙ ፈጣን ድግስ እንዳለባት ስራ ላይ ነች።
የኮሪደር ልማት
የኮሪደሩ ልማት በደንብ እየተፋጠነ ነው። እርግጠኛ ሆነን የምንለው በሚቀጥሉት አመታቶች ላይ አደባባዩ ላይ በደንብ እንደ ቤተ ክርስቲያን የወንጌል አማኞች በደንብ የምንሮጥበት ይህንንም ደግሞ ጉዳይ የምናሳድግበት ትልቅ እድል ይኖረናል ብለን እናምናለን።
መስቀል እንግዲህ በሩጫው ላይ ሲገኝ ሰው ቲሸርት ማግኘት አለበት። አሁን እንዴት ነው ቲሸርቱን ማግኘት የሚቻለው የሚለውን ነገር፣ ሰዓት ውስጥ ደግሞ ስንት ሰዓት ነው የሚጀመረው?
ያ ሩጫ በባህሪው ጠዋት ላይ ነው። 12 ሰዓት ላይ ተነስተን ነው የምንሮጠው። ስለዚህ 12 ሰዓት የምንገናኝበት ይሆናል። ይሄንን ቲሸርት አንድ አይነት ለብሰን የምንሄድበት ነው። ቲሸርቱ አንድም አንድ ላይ የምንሮጥበት ሲሆን፣ ሁለተኛ ደግሞ ይሄ የታሰበ ትልቅ ማዕከል አለ። ይሄ የሱሰኞች የቡና ቤት ሰራተኞች ከመጡ በኋላ ይህንን ወንጌል ሰምተው ብዙዎቻቸው ደክመዋል። እንደገና ከጌታ ጋር መሆን ይፈልጋሉ፣ ግን ስጋቸውን ማሸነፍ የሚያቅታቸው ብዙዎች አሉ። ስለዚህ ከሱስ የተመለሱም የሚያገግሙበት፣ ከቡና ቤት የሚወጡም ደግሞ የሚቋቋሙበት ተለቅ ያለ ማዕከል የመገንባት ሀሳብ ስለሆነ ይሄ ቲሸርት አንድም የምንዝናናበት፣ ሁለተኛ ደግሞ ያኛውን ማዕከል የምንገነባበትን መሰረት የምንጥልበት፣ ለዛ ደግሞ እጆቻችንን የምንዘረጋበት ስለሆነ 500 ብር ነው ያደረግነው። የቲሸርት ዋጋ አሁን ይታወቃል። ይህንን ለማግኘት በየትኛውም በሚቀለን browser ውስጥ runtohold.com በሚል link ብንገባ በቀላሉ ይህንን ቲሸርት ማግኘት እንችላለን። ከዛ አልፈን በብዙ ቤተክርስቲያኖች ላይ እየተሸጠ ነው። በዛ መገኘት ይችላል በጣም ቀላል በሆነ መንገድ። ስለዚህ እዛ ላይ 12 ሰዓት ላይ እንገናኛለን።
12 ሰዓት ላይ። በጣም መልካም ዮቤ፣ በጣም ጥሩ ጊዜ ነው ያሳለፍነው። ተመልካቾቻችን እናንተም እንግዲህ ቲሸርቱን በመግዛት በዛ ፕሮግራም ላይ ደግሞ በመታደም አብራችሁ እንድናሸንፍ እንድናገኝ ደግሞ መሮጥ ይጠበቅብናል ማለት ነው። እንደው በመጨረሻ ማስተላለፍ የምትፈልገው መልእክት ካለ፣ plus ደግሞ ተገኝተዋል። ትልቅ ዓላማ ነው። ምክንያቱም አሁን ማህበራዊ ሚዲያው በራሱ ለብዙ ሰዎች ራስን የማጥፋት ምክንያት ሆኗል። ሰዎች እንደዚህ በአካል ለአካል ተገናኝቶ ከማውራት angle አንጻር እድል እያገኙ አይደለም። ለዛ ነው ብዙ ሰዎች ራሳቸውን እያጠፉ ነው። ብዙ ህፃናት ደብዳቤ ጽፈው እየጠፉ ነው። ወዴት እንደሚሄዱ አናውቅም፣ ግን already የት ለቤተሰቦቻቸው ጽፈው ይጠፋሉ እና መጥፋትን እንደ አማራጭ፣ ሞትን እንደ አማራጭ እየታየ ያለበት ሁኔታ ነው እና ከዚህ angle አንጻር በጣም ትልቅ ስራ እንደሚጠበቅባችሁ ተስፋ አድርጋለሁ። Especially አንተ በ counseling ኡ ሙያ ውስጥ ስላለ ብዙዎችንም ከመድረስ አንጻር ያቀዳችሁት center ትልቅ ደግሞ አቅምን ይፈልጋል፣ ሰውን ይፈልጋል አይደለ? ሰዎች አብረው በዚህ የወንጌል እንቅስቃሴ ሰው ካለበት ሁኔታ መውጣት አለበት። አለው ለሚለውንም ሰው ደግሞ ይፈልጋል፣ ማገገሚያም ደግሞ ቦታ ይፈልጋል እና ያንንም ከማድረስ angle አንጻር ሰዎች በምን አይነት መንገድ በሀገርም ከሀገርም ውጭ ያሉ ሰዎች በምን አይነት መንገድ ከዚህ vision ጎን መቆም ይችላሉ፣ እንዴት ሊያገኟችሁ ይችላል የሚለውንም ነገር እናነሳና እንሰነባበታለን ማለት ነው።
አመሰግናለሁ። አሁን የተያዘው እውነት ለመናገር እኛ ወጣቶች ነን። ለራሳችን ምንም የጎደለብን ነገር የለም። በብዙ ያረፍን ሰዎች ነን። እንደኔ ባለትዳር ነኝ፣ ልጆች አለኝ፣ የራሴ ስራዎች አሉኝ። ከራሴ አልፌ ለሌሎች መጥቀም የምችልበት ነገር አለኝ። ከኔ ጋር ያሉት ከኔ የተሻሉ ናቸው። ስለዚህ ይህንን ስናስብ ትውልድ አስበን ነው። ይህንን ስናስብ የተጨነቁ ወንድሞቻችንና እህቶቻችን ገብተው ነው፣ ህይወታቸው ገብቶ ነው። ምክንያቱም ከዚህ በፊት ከነሱ ጋር አብረን አይተናቸዋል። ያለንበት መከራ የሚያወጣን ረዳት አጥተን እንጂ ወደን የኖርንበት አልነበረም። ስለዚህ ሰው በተነካበት በዛ አቅጣጫ ላይ ለትውልድ መድረስ ይፈልጋል። ስለዚህ የተነሳንበት ዓላማ ከዚህ እንደሆነ አይተን ይሄ ደግሞ የሚታከም በሽታ ነው። ፍቅር የሚያሸንፈው፣ ወንጌል የሚያሸንፈው፣ የሚለውጠው ነገር ነው። ስለዚህ ከምንም አቅጣጫ መጀመሪያ የምናስቀድመው እነዚህ ሰዎች መለወጥ የሚችሉት በወንጌል አምነው እንደሆነ እናምናለን። ስለዚህ ሰው ወንጌል ይለውጣል ይለውጣል ስለሚባል ሳይሆን ለውጦን ስላየን ነው። ስለዚህ በወንጌል መለወጥ እንዳለ የእውነት አንዳንድ ጊዜ እኛም አለን ሃይማኖት፣ እኛም አለን group፣ እንደዛ አይደለም። ይሄ ክቡር የሆነ የእግዚአብሔር ቃል፣ ይሄ ወንጌል ሲለውጥ ስላየን ይለውጣል። የተለወጡን ሰዎች ደግሞ ጸንተው እንዲቆሙ ቤተክርስቲያን በብዙ አቅጣጫ እንደምታደርግ የታወቀ ነው። ከዛ አልፈን ደግሞ ከመንፈሳዊው ዘርፍ ውጭ ደግሞ የሚያስፈልገው ትክክለኛ ሕክምና አለ። ስለዚህ ሁለቱን በአንድ ላይ ደግሞ ያማከለ ተቋም ያስፈልገዋል። ለዚህ የሚያስፈልግበትን ደግሞ ከመንግስት አካላት ጋር በደንብ እየተነጋገርን ነው። Almost 3-4 ዓመት ሆኖናል። በደንብ ስር ሰደን ነው ያለ ነው። ስለዚህ ይህንን ግንባታ የአንድ ሰው ወይም ደግሞ የአንድ አካል አይደለም። እኔ ዓለም ገና ሙሉ ወንጌል ቤተክርስቲያን ነኝ። ከኔ ጋር ያሉት በተለያየ ቤተክርስቲያን ያሉ ሰዎች ናቸው። ከኛም አልፎ ደግሞ በእኛ ቤተ እምነት እንኳን የሌሉ ሰዎች አብረው support ያደርጉናል። ስለዚህ ይሄ የሀገር ነው ደግሞ የቤተክርስቲያን ነው። ስለዚህ ይህንን ለመደገፍ አድራሻችንን እናስቀምጣለን። ዓለም ገና አካባቢ ነው ቢሮአችን፣ መጋ ህንፃ የሚባል ሶስተኛ ፎቅ ላይ እዛ ጋር እንገኛለን። በተለያየ ደግሞ social media ተገኝቷል .com የሚል በጣም ብዙ ነገር የምንሰራበት አለ። እሱን እናስቀምጥላችኋለን። የትኛውንም ጥያቄ መጠየቅ እንችላለን። እስካሁንም እየተሰራን ያለንበትም ነገር እንደ ቤተ ክርስቲያንም ተአማኒነት ያለው ስለሆነ ይህንን መስራት ሀገርን መስራት ነው፣ ለቤተ ክርስቲያን ለቀጣይ ትውልድ መስራት ነው። ከዛ ከተናገርሽው ነገር ደግሞ በጣም የሚገርመው ብንሄድ ይሻለናል ብለው የሚጠፉ እንደ ፋሽን አድርገውታል። ብዙ ሰዎች፣ ወጣቶች፣ አጠገቦቻችን ያሉ ሰዎች በጣም በብዙ ውድቀትና ድካም ውስጥ አሉ። ወደኋላ አፈግፍገዋል። ይሄንን ማፈግፈግ ካለ ወደፊት ደግሞ መቀጠል እንዳለ ደግሞ ከእግዚአብሔር ቃልም ከኛ ጋር ከተገናኙ፣ ከእንደዚህ አይነት ትውልድ በየቤተ ክርስቲያኑ ይበዛል፣ ከተገናኙ መፍትሄ እንዳለ፣ ተስፋ እንዳለ፣ መጽናናት እንዳለ፣ የሆነ ያለፈ ክብር እንዳለ ማየት እንዲችሉ የምንሰበሰብበት ነው። በተለያየ አቅጣጫ ብዙ የሚያደክሙ ነገሮች አሉ። ተስፋ የሚያስቆርጡ ነገሮች የሉም እያልኩ አይደለም። ብዙ ልምምዶች አሉ። የጓደኛ ተጽዕኖ አለ። በግቢ ውስጥ የሚደረጉ ልማዶች አሉ። እነዚህ ልማዶች በጣም ሲበረቱ ሰው ራሱን እንዲያጠፋ እንደሚጋብዙት እናውቃለን። ግን ከዚህ ደግሞ ባሻገር ደግሞ መፍትሄ የሚሆኑ በቤተ ክርስቲያን፣ በትምህርት ቤቶቻቸው፣ በተለያየ አቅጣጫ ያለ fellowship ውስጥ በደንብ በመስራት መለወጥ እንደምንችል እናስባለን። Even አሁን ይሄንን ግንባታ ስንል በዚህ ሳምንት በእውነት ሶስት ከቡና ቤት የመጡ ሰዎች አሉን። አሁን እነዚህ ሰዎች ወንጌልን ወደው ክርስትና ሕይወታችንን ከኛ ጋር ያለውን እውነት ገብቷቸው በጣም ደስ ብሏቸው ነው ጌታን የተቀበሉት። የተቀበሉትን ሰዎች ወዲያው automatically ከዛኛው ስራ መውጣት ይፈልጋል። ምን እናደርጋቸው? ተመልሰው ይግቡ? እኔ አንዳንድ ጊዜ ብዙ ጊዜ እላለሁ፣ ምነው ወንጌል ባልነገርናቸው እላለሁ። መጀመሪያም እነዚህ ሰዎች ይጸጸቱ ነበረ፣ በማይፈልጉት ሁኔታ ናቸው። አሁን ደግሞ ወጣን ብለው ተስፋ አግኝተዋል። ኢየሱስ ያድናል ብለናል። አዎ ያድናል። ይለውጣል። አዎ ይለውጣል። ከዛ በኋላ ግን ለቀናቸው ደግሞ የሚፈልጉት ነገር አለ፣ ቢያንስ እስኪቋቋሙበት። በእውነት እግዚአብሔር ይባርካቸው። አንዳንድ ሰዎች የፀጉር ሙያ እያስተማሩልን በራሳቸው ወጪ የተለያየ ነገር እየተደረገ፣ ይሄ ነገር ግን ቀጣይነት አሁን በዛብን። አሁን በዚህ ሳምንት ሶስት ስል ቀላል አይደለም። ስለዚህ ስንት ሳምንቶች እንዳሳለፍን ማሰብ መቻል አለብን። ስለዚህ በጥቂት ሰዎች ስለማይቻል አንድ ላይ የምናድንበት የምናቋቁምበት ትልቅ ተቋም እንገንባ ነው። ይህንን ለማድረግ ደግሞ እግዚአብሔር ጊዜውን ሰጥቶናል። ለዚህ ደግሞ የሚያስፈልገውን ነገር ሁሉ ሁላችን ስለምንሰራ አሁን ባሉት እነዚህ በ social media ዎቻችን በስልኮቻችን እኛን contact ማድረግ ይችላሉ። በሚያስፈልገው ነገር ሁሉ ከጎናችን እንዲሆኑ በጌታ ፍቅር እንጠይቃለን።
Thank you፣ በጣም በጣም አመሰግናለሁ።
ተባረኪ።
እንግዲህ ጌታ ይባርክ። ትልቅ ትውልድ ላይ ሸክም እግዚአብሔር ካልሰጠ እኔ ሰው አንድ እርምጃ ይራመዳል ብዬ አላስብም እና የሌላው ጉዳት የኔ ጉዳት ነው፣ የሌላው መሰበር፣ የሌላው አንድ ቦታ መቆም የኔ መቆም ነው ብሎ መንቀሳቀስ ትልቅ blessing ነው እና አንተንም ደግሞ አብረው ከሚሰሩትንም ወጣቶችን በጣም encourage ላደርጋችሁ እፈልጋለሁ። በጣም ትልቅ ስራ ነው፣ የእግዚአብሔርን ስራ ነው እየሰራችሁ ያላችሁት። ደግሞ እግዚአብሔር ባሰባችሁት ልክ ደግሞ ከጎናችሁ እንደሚሆን ደግሞ አምናለሁኝ እና በሚቀጥለው እዛ center መጥቼ እንደምዘግብ ተስፋ አደርጋለሁ።
በብዙ ምንም ጥያቄ የለውም። በቅርብ ይሆናል።
አዎ ጌታ ይረዳናል።
ጌታም ይረዳናል። ተባረኪ።
ተመልካቾቻችን እናንተም ደግሞ በምትችሉት መንገድ ከዚህ vision ጎን በመቆም የእግዚአብሔርን ስራ አብራችሁ እንድትሰሩና አንድን ሰው ካለበት ድካም፣ ካለበት ደግሞ ከቆመበት የህይወት challenge ውስጥ እንዲወጣ ምክንያት እንድትሆኑ በጌታ ፍቅር እንጠይቃችኋለን ማለት ነው። ይህንን ስለምታደርጉ ደግሞ እናመሰግናለን። እዮብዬ ጊዜህን ሰጥተኸኝ አብረን ቆይታ ስላደረግን ከልብ አመሰግናለሁ።
እኔም አመሰግናለሁ።
ተባረክልኝ።
ተባረኪልኝ። ጌታ ኢየሱስ።
አሜን አሜን። ተመልካቾቻችን አብራችሁን ቆይታ ስላደረጋችሁ እናመሰግናለን። ይህንን ፕሮግራም በኤልሻዳይ ቲቪ እንዲሁም በአሜን ቲቪ ዩቲዩብ ቻናል ስለተከታተላችሁን ምስጋናችን ብዙ ነው። የዩቲዩብ ቻናላችንን subscribe በማድረግ፣ share በማድረግ ለሌሎች እንዲደርስ እንድታደርጉ በጌታ ፍቅር እንጠይቃችኋለን። መልካም ጊዜ፣ መልካም ቆይታ።